ለ66 ዓመት እንቅልፍ የተኛው የኢትዮጵያዊው አቤሜሌክ ታሪክ። ለመሆኑ የሰው ልጅ ያለማቋረጥ ለ66 ዓመታት ያህል እንቅልፍ መተኛት ይችላልን? መጽሐፍ ቅዱስ ኢትዮጵያዊው አቤሜሌክ ለ66 ዓመት እንደተኛ ይነግረናል። እንዴት ለዚህ ሁሉ ዓመታት ያህል ሊተኛ ቻለ? ለምንስ እነዚህን 66 ዓመታት በእንቅልፍ አሳለፋቸው? መጽሐፍ ቅዱስ ላይ ሁነቱ የሰፈረለት ይህ ሰው ኢትዮጵያዊ መሆኑንስ ምን ያህላችን እናውቃለን? የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ ኢትዮጵያውያን ወገኖቻችን፣ በዛሬው መርሃ ግብራችን ስለ ኢትዮጵያዊው አቤሜሌክ ቀደም ሲል ያስተዋወቅናችሁን ሐሳቦች ይዘንላችሁ ቀርበናል። አብራችሁን ቆዩ። ለ66 ዓመታት ያህል ስላንቀላፋው አቤሜሌክ ታሪክ በመጽሐፍ ቅዱስ ውስጥ በብሉይ ኪዳን በተረፈ ኤርምያስ መጽሐፍ ውስጥ እናገኘዋለን። አቤሜሌክ የስሙ ትርጓሜ የትልቅ ሰው ባለሟል ወይም ሹም ማለት ነው። ይኖር የነበረው በምድረ ፍልስጤም ሲሆን ዘመኑ ነቢዩ ኤርምያስ በነበረበት በዘመነ ብሉይ 626 ቅድመ ልደተ ክርስቶስ ነው። በነቢዩ ኤርምያስ ዘመን እስራኤላውያን ክፉኛ እግዚአብሔርን ይበድሉትና ያሳዝኑት ነበር። እግዚአብሔር በነቢዩ በኩል ሕዝቡን ቢወቅሳቸው የእስራኤል እምቢታ ግን የጠነከረ ነበረ። ፈጣሪያቸውን ክደው ግንዱን አንተ ነህ አባቴ፣ ድንጋዩንም አንተ ወለድከኝ በማለት የራሳቸውን አማልክት ፈጠሩ። በትንቢተ ኤርምያስ ምዕራፍ 4 ላይ እንደተቀመጠው እግዚአብሔር በትዕግስት ሳይሰለች የንስሐ ጥሪን ያቀርብላቸው ነበረ። እንደዚህ ይላል፣ እስራኤል ወደ እኔ ቢመለስ ይመለስ ይላል እግዚአብሔር፣ እርኩሰቱንም ካፉ ቢያስወግድ ከፊቴም የተነሳ ቢፈራ ሕያው እግዚአብሔርን ብሎ በእውነትና በቅንነት ቢጸድቅም ቢምል አሕዛብ በእርሱ ይባረካሉ። እግዚአብሔር ለይሁዳ ወንዶችና ለኢየሩሳሌም ነዋሪዎች እንዲህ ይላል፣ ልባችሁን አድሱ፣ በእሾህም ላይ አትዝሩ ይላል። ሕዝቡ ግን ወደ እግዚአብሔር ለመመለስ አሻፈረኝ አለ። ነቢዩ ኤርምያስም በዚህ አብዝቶ ያዝን ነበረ። በስተመጨረሻ እስራኤል በኃጢአቷ ብዛት የተነሳ ልትቀጣ ሆነ። ኢየሩሳሌም በጠላቶቿ ልትወረወርና ሕዝቦቿም ተላልፈው ሊሰጡ ሆነ። በዚህ መሃል ታዲያ የነቢዩ ኤርምያስ የቅርብ ወዳጅ የነበረውና የእስራኤልን መጥፋት ለመመልከት ምንም አቅም ያልነበረው ኢትዮጵያዊ አቤሜሌክ እጅጉን ተጨነቀ። ወደ ኤርምያስ ዘንድ ቀርቦ እባክህን የእስራኤልን መጥፋት ዓይኖቼ እንዳያዩ እንዳይመለከቱ ወደ እግዚአብሔር ጸልይልኝ ይለዋል። ኤርምያስም ስለ ኢትዮጵያዊው ሰው በእግዚአብሔር ፊት ጸለየ። እግዚአብሔርም ለነቢዩ ኤርምያስ ጸሎት መልስ ሰጠ። ለአቤሜሌክም እንዲህ የሚል የተስፋ ቃል ተሰጠው። ትንቢተ ኤርምያስ ምዕራፍ 39 ቁጥር 15። በግዞት ቤቱ አደባባይም ታስሮ ሳለ የእግዚአብሔር ቃል እንዲህ ሲል ወደ ኤርምያስ መጣ። ሂድ ለኢትዮጵያዊው ለአቤሜሌክ እንዲህ በለው፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ለበጎነት ሳይሆን ለክፋት ቃሌን በዚች ከተማ ላይ አመጣለሁ። በዚያም ቀን በፊትህ ይፈጸማል፣ በዚያም ቀን አድንሃለሁ ይላል እግዚአብሔር። ከፊታቸው የተነሳ የምትፈራቸው ሰዎች እጅ ውስጥ አልሰጥህም፣ ፈጽሜ አድንሃለሁ፣ ሰውነትህም እንደ ምርኮ ትሆንልሃለች የሚል ተስፋ ለአቤሜሌክ ተሰጠው። ጌታም ለኤርምያስ ወደ አገሪጾስ ወይን ቦታ በዚህ ተራራ ጎዳና አቤሜሌክን ላከው፣ ሕዝቡ ወደ ሀገራቸው እስክመልሳቸው ድረስ እኔ እሰውረዋለሁ አለ። ኤርምያስም ይህንን የእግዚአብሔርን ትእዛዝ ከተቀበለ በኋላ ወደ አቤሜሌክ ዘንድ ሄዶ ለታመሙ ወገኖች መድኃኒት ይሆን ዘንድ በለስን አምጣ ብሎ ላከው። አቤሜሌክ እንደታዘዘው መንገድ ጀመረ። በማግስቱ በነጋ ጊዜ የከለዳውያን ሰራዊት እስራኤልን ከበባት። ሰራዊቱ ሁሉ ወደ ሕዝቡ ዘምተው ማረኩት። ነቢዩ ኤርምያስንም ለወገኖቹ ሲያለቅስ እየገፉ አወጡት። ከሕዝቡም ጋር እስከ ባቢሎን ድረስ ወሰዱት። አቤሜሌክ ኤርምያስ ወደ ላከው ቦታ ሄዶ በለሱን አመጣ። ደክሞት ስለነበረ ወደ አንዲት ዛፍ ጥላ ስር ተጠግቶ ተቀመጠ። በኋላም በለስን የያዘበትን ሙዳይ ተንተርሶ ተኛ። ከዚያ በኋላ ለ66 ዓመት ያህል ከመኝታው አልነቃም።
ከ66 ዓመታት በኋላ ኢትዮጵያዊው አቤሜሌክ ከእንቅልፉ በድንገት ነቃ። ከእንቅልፉ ሲነቃ የሚጫጫን ስሜት እየተሰማው ነበር። እንቅልፌን አልጨረስኩም ብሎ በማሰብ በድጋሜ ሊተኛ ወደደ። ይሁን እንጂ ኤርምያስ የላከውን በለስ እንዳላደረሰለት ትዝ ሲለው ሙዳዩን ከፍቶ ተመለከተ። በለሶቹ አዲስ ሆነው ወተታቸውም ሲፈስስ አገኘ። ተነስቶም የበለሱን ሙዳይ ይዞ ወደ ኤርምያስ ዘንድ ለመድረስ መንገድ ጀመረ። እሱ ለትንሽ ሰዓት ብቻ ተኝቶ የነቃ ነው የመሰለው። አካላዊ ለውጥ አላሳየም። የያዘው በለስም ገና እንደቆረጠው አዲስ ነበር። ይህ የሚያስደንቀው የእግዚአብሔር ተአምር ነው። በዚያች የዛፍ ጥላ ስር አቤሜሌክ ለ66 ዓመታት አሸልቦ ነበረ። አቤሜሌክ ወደ ኢየሩሳሌም ከተማ ደረሰ። ከተማዋን ሲመለከታት ብዙ ነገሮቿ ተለውጠዋል። ግራ ገባው። ይህች ከተማ ኢየሩሳሌም አይደለችምን? በተራራው ጎዳና መጥቻለሁና ራሴንም ከብዶኛልና እንቅልፌንም አልጨረስኩምና አእምሮዬን ዘንግቼ ምናልባት ተስቶኝ ይሆን? ከተማይቱ ባዕድ እንደሆነችብኝ በኤርምያስ ዘንድ ይህን ነገር እንዴት እናገራለሁ? እያለ ወደ ከተማዋ መሃል ገባ። ከተማዋ እውነት ኢየሩሳሌም መሆኗን ለማረጋገጥ ምልክት መፈለግ ጀመረ። ነገር ግን የሚያውቀውን አንዳችም ምልክት ሊያገኝ አልቻለም። አቤሜሌክ በሁኔታው ግራ ተጋብቶ ጤንነቱን ስለተጠራጠረ ራሱን ለማረጋጋት ተቀመጠ። ተቀምጦም ሳለ አንድ ሽማግሌ በመንገድ ሲያልፉ ተመለከተ። አንተ ሽማግሌ፣ ይህች ከተማ ማን ናት? ሲል አቤሜሌክ ሽማግሌውን ጠየቃቸው። ሽማግሌውም ኢየሩሳሌም ናት ሲሉ መለሱለት። አቤሜሌክ እየተገረመ እስካሁን የማውቀውን ሰው ማግኘት አልቻልኩም፣ የእግዚአብሔር ካህን ኤርምያስስ ወዴት አለ? ሲል ጠየቃቸው። ሽማግሌው በአቤሜሌክ ጥያቄ እጅጉን እየተገረሙ አንተ ከዚች ከተማ አይደለህምን? ይህን ያህል ዘመን ኖረህ የእሱን ነገር ትጠይቅ ዘንድ ኤርምያስን ዛሬ ማን አሰበው? ተማርኮ በባቢሎን ንጉሥ በናቡከደነጾር እጅ ተሰጥቷልና እስራኤልንም ያስተምር ዘንድ ወደ ባቢሎን ሄዷልና ኤርምያስ ከሕዝቡ ጋር በባቢሎን አለ ሲሉ መለሱለት። አቤሜሌክ ይህን ሲሰማ ሰውን ይልቁንም ሽማግሌውን ሰው ሊንቁት አይገባም እንጂ አንተ ሽማግሌ ሰው ባትሆን በሰደብኩህ ነበረ። ያም ባይሆን አእምሮውን ያጣ ሽማግሌ ብዬ በሰደብኩህ ነበረ። ሕዝቡ ተማርከው ወደ ባቢሎን ሄዱ ስለምትለው ነገር የሰማይ ሻሻቴ እንኳን በእነርሱ ላይ ቢወርድ ወደ ባቢሎን ተማርከው ይሄዱ ዘንድ ጊዜው አይደለም። አንተ ግን ተማርከው ወደ ባቢሎን ሄዱ ትላለህ። በሕዝቡ ዘንድ ላሉ በሽተኞች እንሰጥ ዘንድ አባቴ ኤርምያስ እኔን እንደላከኝ ጥቂት በለስ ላመጣ ወደ አቅራጳስ ወይን ቦታ ሄድኩ። ሄጄም ከዚያ ደረስኩ። ያዘዘኝንም ይዤ ተመለስኩ። ስሄድም አንዲት ዛፍ አገኘው። የቀትር ጊዜ ነበርና በበታቿ አርፍ ዘንድ ተቀመጥኩ። ከዚያም የበለሱን ሙዳይ ተንተርሼ ተኛው። ከእንቅልፌም በነቃው ጊዜ የዘገየው መሰለኝ። የበለሱንም ሙዳይ ከፍቼ አየው። መርጬ እንደለቀምኳቸው ወተቱ ሲፈስስ አገኘሁት። እነሆ አንተ ሕዝቡ ተማርከው ወደ ባቢሎን ሄዱ ትላለህ፣ እነሆ በለሱ እንዳልጠወለገ እይ ብሎ አቤሜሌክ የበለሱን ሙዳይ ለሽማግሌው ከፍቶ አሳየው። ይህን ጊዜ ሽማግሌው እግዚአብሔር አንድ ተአምር እንደሰራ አስተዋልና ለአቤሜሌክ እንዲህ አለው፣ ልጄ አንተ ደግ ሰው ነህ። ፈጣሪ የዚችን ከተማ ጥፋት ሊያሳይህ አልወደደምና አምላክ ላንተ መረጋጋትን አምጥቶ አድኖሃል። እነሆ ሕዝቡ ወደ ባቢሎን ተማርከው ከሄዱ ዛሬ 66 ዓመት ሆነ። ልጄ ፈጽመህ ልታውቅ እስከወደድክ ዘሮቿ እንደበቀሉ ወደ እርሻዎች ፈጽመህ ተመልከት፣ የበለስም ጊዜው አይደለም። ይህን ጊዜ ኢትዮጵያዊው አቤሜሌክ የዚህ ሁሉ ጊዜው እንዳልሆነ አወቀ። ቃሉንም አሰምቶ የሰማይና የምድር አምላክ በሀገሩ ሁሉ ያሉ የጻድቃን ነፍሳት እረፍታቸው የሆንክ ጌታዬና አምላኬ ሆይ አመሰግንሃለሁ አለ። ሽማግሌውንም ይህ ወር ምንድን ነው ሲል ጠየቃቸው። እሳቸውም የኔሳን ወር 12ኛው ቀን ይኸውም ሚያዝያ ነው አሉት። ከዚህ በኋላ አቤሜሌክ ለሽማግሌው ከበለሶቹ ሰጣቸው።
እርሳቸውም አምላክ ወደ ሰማያዊት ሀገር ወደ ኢየሩሳሌም ይምራህ ብለው መንገዳቸውን ቀጠሉ። ገና በዚህ ጊዜ ነበር እንግዲህ አቤሜሌክ ለ66 ዓመት ያህል በእግዚአብሔር ድንቅ ተአምር ተኝቶ እንደነበር ያወቀው። ይህ አስደናቂ ታሪክ በመጽሐፍ ቅዱስ ውስጥ ተመዝግቦ የሚገኝ ነው። ይሁን እንጂ ይህን ታላቅና ባለታሪክ ኢትዮጵያዊ አብዛኞቻችን አናውቀውም። ፈረንጆቹ ግን ይህን ታሪክ በመውሰድ እንደ ራሳቸው አድርገው እንዳወጡት ሚኒሊክ መርዕድ አለሙ መጽሐፍ ቅዱስና ኢትዮጵያ በተሰኘው መጽሐፉ ላይ ይገልጻል። እርሱ እንደሚለው ከሆነ ፈረንጆቹ ለልጆቻቸው የራሳቸው ታሪክ በማስመሰል ያዘጋጁት መጽሐፍ ሪፕ ቫን ዊንከል ይባላል። ባለታሪኩ አንድ ቀን የሆኑ አጫጭር ሰዎችን አግኝቶ አብሯቸው አደረ። ከ20 ዓመታት በኋላ ሲባንን ሁሉ ነገር ተቀያይሮ አገኘው። የአቤሜሌክን ታሪክ ስናነብ የእንግሊዞቹ ልብ ወለድ ታሪክ ከየት እንደተቀዳ ግልጽ ይሆንልናል ይለናል ጸሐፊው። መጽሐፍ ቅዱስ ስለ አቤሜሌክ ታሪክ ሲጽፍልን በተደጋጋሚ ኢትዮጵያዊነቱን ቢገልጽልንም እንዴት ከኢትዮጵያ እንደሄደና በአጠቃላይ ከሀገሩ ኢትዮጵያ ጋር ያለውን ግንኙነት አይገልጽልንም። ይሁን እንጂ ኢትዮጵያዊነቱን በተደጋጋሚ መስክሮልናል። ይህ ታሪክ እግዚአብሔር ከሚጠላቸው ነገር ሁሉ የተቆጠበ ሰው በንጹህ ልቡ የለመነውን እንደማያሳጣው ነው የሚነግረን። ወደ ብሔረ ብፁዓን የተወሰዱት የአሚናዳብ ዘሮች ታሪክም ከዚህ ጋር የሚመሳሰል ነው። ከአቤሜሌክ በተጨማሪ ባሮክ የተባለ ሰውም በእግዚአብሔር ፈቃድ ረጅም ዓመታት እንቅልፍ ተኝቶ የእስራኤል መከራ እንዳለፈው የሚገልጽ ሌላም ተያያዥ ታሪክ አለ። የዛሬው መርሃ ግብራችን ይህንን ይመስል ነበር። ሐሳብ አስተያየታችሁን አድርሱን። ስላዳመጣችሁን እጅግ እናመሰግናለን።